ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ነኝ ከኢትዮ ሼፍ። ለህፃናት የሚሆን ከ8 ወር ጀምሮ ከፍ ላሉ ህጻናት የሚሆን የቆንጆ ከአትክልትና ከዶሮ የሚዘጋጅ የሚፈጭ እንደ ሾርባ የምታበሏቸው ከሾርባ ወፈር ያለ ምግብ አሳያችኋለሁ። ግብአቶቹ ላስተዋውቃችሁና ከዛ ቀጥታ ወደ አሰራሩ እንገባለን ማለት ነው። የመጀመሪያ ግብአታችን እንግዲህ የዶሮ ስጋ፣ አጥንት የሌለው የዶሮ ስጋ ያስፈልጋችኋል። የገበታ ቅቤ ወይም ደግሞ የወይራ ዘይት መጠቀም ትችላላችሁ። ሽንኩርት አለ። የኛው ፋሮ የሚባለው ትንሽ የቃናው ላላ ስለሚል የኛው ተመራጭ የሚሆነው። የተፈቀፈቀ ካሮት ያስፈልጋችኋል። እንዲሁ ደግሞ ዝኩኒ እንጠቀማለን። ይህም ዝኩኒም ከትፈን እንጨምርበታለን። ሌላው ደግሞ እዚህ ጋር የምታዩቸውን ነጭ ሽንኩርት አለ፣ የበቆሎ ዱቄት አለ። ደግሞ ማጣፈጫ አድርገን ትንሽ ደግሞ የተፈጨ ቲማቲም እናደርግበትና ቆንጆ ከ8 ወር ጀምሮ ላሉ ህጻናት የሚሆን የምግብ አሰራር አሳያችኋለሁ ማለት ነው። ኢትዮ ሼፍ የእናንተ ነው። እንግዲህ የክብር ስፖንሰራችን 7753 ነው። OK ብላችሁ በመላክ ባለሙያ መሆን ትችላላችሁ። እናመሰግናለን። ቀጥታ ወደ አሰራራችን እንገባለን። እዚህ ጋር እንደምታዩት ብረት ድስታችንን ጥደናል። ብረት ድስታችን እየጋለን ያለው። ከዛ በኋላ በቀላሉ ነው ሽንኩርታችን ከተፍ ከተፍ አድርገን ብቻ ካረጋችሁ በኋላ ቅቤው ሲገባ እንደነገርኳችሁ ሁል ጊዜ ከታች ቅቤ አድርጋችሁ ዘይት አድርጋችሁ ቅቤ ማድረግ ያለባችሁ እንጂ በጋለ መጥበሻ ላይ ወይ ድስት ላይ ቅቤ ካደረጋችሁ ቅቤው ቶሎ እሳት ያገኘውና ሽታው ይቀየራል ወይ ደግሞ የመቃጠል ባህሪ ስለሚያመጣባችሁ ከታች አንድ የሾርባ ማንኪያ ያክል ዘይት ካደረጋችሁ በኋላ እዚህ ጋር 25 ግራም ያክል ቅቤ አድርጋችሁ ችን ካማሰላችሁ በኋላ የከተፍነውን ሽንኩርት ሁሉም በጣም ፍጥነት ነው የምንጨምረው፣ ብዙም የሚያቆይ ነገር የለም። ይህን ጨምራላችሁ። በማስከተል ደግሞ ዝኩኒን ግማሽ ያክል በቂያችን ነው። ፍሬውን ታወጡና ከወጣችሁ በኋላ አድርገን ይህን ያክል በቂ ነው። ሽንኩርት ይገባል። ሽንኩርቱን ጨምራላችሁ። ከዛ ትንሽ ሽንኩርቱ ከዝኩኒ ጋር እየበሰለ እያለ ዶሯችንን መክተፍ እንጀምራለን። አላስፈላጊ የሆኑ ቅባቶች ካሉበት እንደዚህ ልፋጭ ካለ እናስወግድና ይህም ጎላ ጎላ አድርጋችሁ ከትፋችሁ ከድስት ውስጥ በመጨመር ከአትክልቶቹ ጋር ማብሰል ነው። እንግዲህ የዶሮ ፕሮቲን ለሁሉም ይመከራል። ከስጋ ሁሉ የዶሮ ፕሮቲን ጤናማ ወይ ደግሞ ከስጋ ከከብት ወይ ደግሞ ከበግ ከፍየል ከምታገኙት የተሻለ ነው የኛው ፕሮቲን እና በተለይ ደግሞ የፕሮቲን መጠን መቀነስ ያለባቸው ሰዎች ዶሮ ትበሉ የተሻለ ነው የሚሆነው። በዚህ መልክ ከከተፍን በኋላ ዶሮውን ከአትክልቱ ጋር አብረን እናበስለዋለን። እዚህ በጣም ቀላል የሆነ ግን የምግብ ይዘቱ ከፍተኛ የሆነ በተለይ ለሕፃናት ጥሩ የሆነ ምግብ አሰራር ነው። በተለይ ደግሞ ልጆች ምግብ እምቢ ሲሏችሁ እንደዚህ እንደ ሾርባ ነገር መስራት በጣም ተመራጭ፣ በቀላሉ ስለሚዋጥላቸው ሳያስቸግሯችሁ እንዲመገቡ ይረዳቸዋል ማለት ነው። በተለይ ደግሞ አንድ አይነት ምግብ መመገብ፣ የታሸገ ምግብ ብቻ መመገብ ብዙ አይመከርም እና አንዳንድ ጊዜ የሚገርማችሁ ልጆች ሰውነታቸው ሲፋፋ ሲወፍር ወላጅ ደስ ይለዋል። ግን በዛው ልክ ደግሞ ለልጆቹም የጤና እክል ስለሚያመጣ ልጅ ማወፈር ላይ ብቻ አታተኩሩ። ልጅ ጤናማ መሆኑን በትክክለኛ የእድሜው መጠን ጥሩ ጤንነት energy ካለው፣ የሚጫወት ከሆነ፣ smile ከሆነ፣ በቂ እንቅልፍ የሚተኛ ከሆነ፣ ከጓደኞቹ ጋር በደንብ የሚሯሯጥ ከሆነ አትጨነቁ። ልጅ ጤንነቱ የሚለካው በመወፈሩ አይደለም። ይሄ ነገር ይሄድና በኋላ እድሜያቸው ከፍ ሲል በልጅነት እድሜያቸው ለተለያዩ በሽታዎች፣ ለኩላሊት፣ ለስኳር፣ ለደም ብዛት፣ ለግፊት እንዲጋለጡ ስለሚያደርጋቸው እባካችሁ ልጅ ማወፈር ላይ ትኩረት አታድርጉ። ትልቁ ልጆቻችሁ ጤናማ ሆነው በቂ ጤናማ አመጋገብ እንዲመገቡ ማድረግ ብቻ ነው እንጂ እንዲወፍሩ ብቻ መጣር የለባችሁም። እሺ፣ እንደምታዩት ቆንጆ ሆኖ አትክልቱ ከዶሮ ጋር እየበሰለ ነው ያለው። በማስከተል እንግዲህ የተፈጨ ነጭ ሽንኩርት እናደርግበታለን። ነጭ ሽንኩርት እንግዲህ ልጆች እንደዚህ ካልሆነ በስተቀር ስለማይመገቡላችሁ ከውስጥ ሲገባ የነጭ ሽንኩርት ንጥረ መቼም የነጭ ሽንኩርት ጥቅምን እናንተ አልነግራችሁም። ከፍተኛ ጥቅም አለው ለሕፃናት፣ ለሁሉም ህብረተሰብ ነጭ ሽንኩርት መመገብ ጥቅም አለው። ደስ የሚል ሽታ አለው። አሁን ራሱ እዚህ ጋር ደስ የሚል ሽታ ይሸተተኝ ነው። እንደዚህ ካረጋችሁ በኋላ አሁን ካሮት እንጨምራለን። ካሮት ቫይታሚን አለው፣ ፕሮቲን አለው፣ fat አለው፣ ፋይበር አለው። ይህ በጣም ከፍተኛ የሆነ የምግብ ይዘት ያለው ምግብ ስለሆነ እንዲያደርጋቸው ቲማቲሙን፣ ዝኩኒውን፣ ካሮት፣ ሽንኩርት፣ የዶሮ ስጋ ከነጭ ሽንኩርት ጋር አሁን እየበሰለ ነው። ትንሽ ደቂቃ ብቻ እንዲበስል እንተዋለን ማለት ነው። ከቆይታ በኋላ ስመለስ እንግዲህ ከ apple ና ከአናናስ የሚዘጋጅ ቀለል ያለ በተለይ ዳይጀሽን የሚሆናችሁ፣ በተለይም በበጋ ወራት በሙቀት ጊዜ የሚያገለግላችሁ እሰራላችኋለሁ። ጠብቁኝ። ቲማቲም በደንብ ቆንጆ ሆኖ በስሏል። ይህንን ከልስና ወደ ጁሳችን እንመለሳለን። ቀጣይ የሚሆነው ምንድን ነው? ትንሽ ውሃ እናደርግበትና እንዲንተከተክ እንተዋለን ማለት ነው። ልክ መፍላት ሲጀምር የበቆሎ ዱቄቱን በወተት አቅጥነን እንጨምርበታለን። እሺ፣ ይህን ተክተክ ወደ ጁሳችን እንገባለን። መፍጫ እቃችን እናዘጋጀ። በነገራችን ላይ የ apple ኡና የአናናሱ የስኳር መጠን ከፍተኛ ስለሆነ ስኳር ማር ባታደርጉ ይመከራል። በጣም እንደ ፍላጎታችሁ ደግሞ አሁን በተለይ ከኮቪድ በኋላ ቀዝቃዛ ነገሮች እሱ ሰው መጠጣት ስለተወ በረዶ ማድረግ አይጠበቅባችሁም። ግን በረዶ ቢደረግበት በጣም ቆንጆ ነው የሚሆነው። በረዶ አድርጋችሁ፣ ማር አድርጋችሁ፣ ስኳር አድርጋችሁ መጠጣት ትችላላችሁ። ግን ትክክለኛው አሰራሩ ሁለቱም ብቻ በመፍጨት መጠጣት ነው። በተለይ ደግሞ ይሄ የድርቀት ሲያጋጥማችሁ፣ ሙቀት ሲያስቸግራችሁ፣ በተለይ ደግሞ አንዳንድ ጊዜ እንቅልፍ ደግሞ እምቢ ሲላችሁ በጣም ቆንጆ ነው። ሰውነትን የማዝናናት አቅም አለው። በዛው ልክ ደግሞ እዚያ አካባቢ ያሉ አላስፈላጊ ስቦችን የማቅለጥ አቅም ስላለው ይህንን ጭማቂ ማር ብትጠቀሙ በጣም ተመራጭ ነው። በተለይ እንደዚህ አየሩ ሞቅ ሲል ደግሞ በጣም ይመከራል። ይሄኛውን apple ኡን በዚህ መልክ እንከትፍና ወደ መፍጫ ማሽናችን እንከታለን። ስለምናጠለው ምንም መጨነቅ የለባችሁም። ቆዳ ምናምኑን በኋላ ስለሚጠለል ሳይጠለል ብትጠጡት ግን በጣም ተመራጭ ነው የሚሆነው። ግን more ሰዎች አፋቸው ላይ ትንሽ ሲጎረብጣቸው ደስ ስለማይላቸው ማጠሉ ይመከራል። የበለጠ ግን የፋይበር ይዘቱን እንድታገኙ ከነ አሰሩ ብትጠጡት በጣም ጥሩ ነው የሚሆነው። እንዲህ ካደረግን በኋላ ውስጡ apple ኣችን ጨምረናል። በማስከተል እንግዲህ አናናሱን በዚህ መልክ ቆርጡና አይኑ እስኪጠፋ ድረስ በጣም ወደ ገባ በላችሁ እንከትፈዋለን። ይህም ስለሚጠለል ብዙ አትጨነቁ። በጣም ስጋውን ባትጎዱት ይሻላል። ይሄ እንደዚህ ካደረግን በኋላ አድርገን እንደዚህ ግንዷን እንጥላታለን። ወስዳችሁ ወደ መፍጫ ውስጥ መጨመር ነው። አድርጋችሁ ወዲያውኑ ይህ መጨመር ነው። እንዲህ ካደረግን በኋላ ውሃ እንጨምራለን። በውሃ ቦታ ላይ አምቦ ውሃ ማድረግ ትችላላችሁ። አንዳንዴ ደግሞ ለስላሳ መጠጦችንም ጨምረው የሚሰሩ ይታያሉ። አንዳንድ ሰዎች ደግሞ ላዩ ላይ ትንሽም ነጭ ወይን ጠጅ አልኮልም አድርገው ሲፈጩት ይታያል። ሁሉም እንደ ፍላጎቱን ያስኬዳል፣ ሁሉም ያስኬዳል። ግን ዋና አሰራር ይሄ ነው። ይህን ፈጭና አጥለን እንመለሳለን። ጠብቁ። ተመልሰናል ተመልካቾቻችን። እንዳያችሁት እንግዲህ የአናናስና የ apple ኡን ጭማቂ አዘጋጅተናል። በዚህ መልክ አጠላችሁ በኋላ እንደዚህ አድርጋችሁ በጣም ደስ የሚል ውበት ያለው፣ እንደነገርኳችሁ በበጋ ወራት ብትወስዱ በጣም የሚመከር ቆንጆ የጭማቂ አይነት ነው። እንግዲህ እዚህ ላይ በረዶ ማድረግ ትችላላችሁ። እንዲሁም ደግሞ ወደ ማታ ጊዜ እንቅልፍም እምቢ ካላችሁ፣ ደከም ካላችሁ፣ ሰውነታችሁን ብርታት ካጣ ይህን ብትወስዱት ብርታት የሚሰጥ ቆንጆ የጭማቂ አይነት ነው።
ወደ ህፃን ምግብ እንመለሳለን። እንደምትመለከቱት ዶሮ ከአትክልቱ ጋር ቆንጆ ነው በስሏል። ይህንን ምግብ እንግዲህ የመጨረሻውን ስራ እንሰራለን። ጎድጎድ ባለ እቃ ላይ የበቆሎ ዱቄቱን አንድ ግማሽ የሾርባ ማንኪያ ያክል ካረጋችሁ እንዳይበዛብን ካረግን በኋላ ወተት ጨምርና ዱቄቱን እናቀጥነዋለን። ካዋርነው በኋላ ወደ ሾርባው ላይ ይገባል ማለት ነው። እንደምታዩት ሳይጓጉል ቆንጆ ነው። ይህንን ወደ ዱቄቱ ወደ ሾርባው ላይ እንጨምርና ሾርባውን የማወፈር ባህሪ ያመጣል። እዚህ ጋር እንግዲህ ጨው ብዙ ለህፃናት ብዙ ጨው መጨመር የለባቸውም። በተለይ ደግሞ ጀማሪ ምግብ የሚበሉ ህጻናት ከሆኑ ምንም ጣዕም የመለየት እድሜያቸው ገና ስለሆነ በቻለ አቅም በአነስተኛ ስኳር፣ በአነስተኛ ጨው፣ በአነስተኛ ማስጀመራችሁ በጣም ይጠቅማቸዋል። እዛው ያድግባቸውና የጨውና የስኳርን ጣዕም ብዙ የመውሰድ ነገር ስለሚቀንሱ ባካችሁ ልጆቻችሁ ቅመማ ቅመም ማብዛት፣ ጨው ማብዛት፣ ስኳር ማብዛትን አታስለምዷቸው። ከፍተኛ ጉዳት ስላለው ማለት ነው። በተለይ ደግሞ የመጀመሪያ ጥርሳቸውን ይጎዳውና ተተኪው ጥርስን በጣም ጥሩ እንዳሆኑ እንዳይወጣ፣ እንዲዛባ፣ እንዲበሰብስ ስለሚያደርግ በቻለ አቅም በዚህ እድሜያቸው የጨውና የስኳር መጠን በጣም ቀንሳችሁ እንድትመገቧቸው እንመክራችኋለን። እንግዲህ አሁን እንደነገርኳችሁ በቆሎ ከገባ በኋላ ሾርባው የመወፈር ባህሪ አምጥቷል። እንደምታየው መወፈር ነገር ጀምሯል። አሁን የመጨረሻ ስራችን ምንድን ነው የሚሆነው? ይህንን ሾርባ ከ5 ደቂቃ በኋላ እናቀዘቅዘውና በመፍጫ እንፈጨውና ከዛ ደግሞ ወተቱን ጨምረን እንዴት ነው የምንመገብ ታያላችሁ። ጠብቁን። እሺ፣ እንደነገርኳችሁ በመፍጫ እቃ ውስጥ ሾርባውን ጨምረዋለን። ሾርባውን ጨምርና ከፈጨን በኋላ ወተት አድርገንበት ትንሽ ለ5 ደቂቃ ያክል እናንተ ከትከውና ከዛ በኋላ ህፃኑን መመገብ ነው ያለባችሁ። በጣም ወፍራም አለም በጣም ቀጭንም አለም ደስ ብሏቸው በቀላሉ የተጫወቱ ወደ ጉሮሯቸው የሚገባ የምግብ አይነት ነው። በተለይ ደግሞ ምግብ እምቢ ላለ ልጅ በጣም ቆንጆ ነው። የማኘክ ችግር ስለማይገጥመው በቀላሉ ይውጥላቸዋል። ግን ትኩስ ነው ያደረኩት። እንግዲህ የኔ እቃ መፈጭበት እቃ እንደምታዩት stainless ብረት ነገር ስለሆነ ብዙም ስለማይጎዳ፣ እናንተ ማሽን ግን በተለይ እንደዚህ ማይካ ነገር ከሆኑ እንዳይጎዳባችሁ በደንብ ካቀዘቀዛችሁ በኋላ ብትፈጩ ይመከራል። አሁን ይህን ከፈጨው በኋላ እንግዲህ ወተት ጨምሬ አንተክትኬ እንዴት እንደማቀርብ ትመለከታላችሁ። የትም አትሄዱ። ኢትዮ ሼፍ የእናንተ ነው። ሾርባችንን ፈጭተናል። እንዲህ ከፈጨን በኋላ ወፈር ብሏል ሾርባው። ወደ ድስቱ እንመልሰዋለን። ወፈር ብሎ ብሏል። አሁን ትንሽ ወተት ጨምረን እናቀጥነዋለን። አርጋችሁ ወተት እናደርግበታለን። የምግብ ይዘቱንም ስለሚጨምርላችሁ ለማቅጠን ብቻ ሳይሆን የምግብ ይዘቱን ጨምሯል። ለልጁም ጥሩ የሆነ የምግብ መጠኑ መጣጠኑ ቆንጆ ስለሚያደርግልን ማቅረቢያ እቃችንን እናዘጋጅና በዚህ ከገለበጥን በኋላ ሾርባውን መግባቸዋለን። በተለይ ልጆች እድሜያቸው 1 ዓመት ከሆነ በኋላ የሚመገቡበትን እቃ ቀለሙን አንድ ከለመዱ በኋላ ልክ ቀለሙን ሲያዩት ሽሽት ይጀምራል፣ ወይ ደግሞ ማልቀስ ወይ ደግሞ ደስተኛ አለመሆን ስለሚያመጡ በቻለ አቅም የተለያዩ ሳህኖችን እናንተ የምትመገቡበትን እቃ ራሱ አጽድታችሁ በዛ መመገብ። አንዳንዴ አንድ ቀለም ላይ አእምሯቸው ሴት ያደርግና ከዛ ላ ምግቡን ይጠሉታል። ስለዚህ በአዋቂ በትልቅ ሰው ሳህን ብታቀርቡላቸው፣ በተለይ ደግሞ ገበታ እናንተ ስትቀመጡ አብራችሁ ማስቀመጥ፣ በእናንተ በምትበሉበት ተመሳሳይ ሳህን ማብላት፣ ከእናንተ እኩል የበሉ ስለሚመስላቸው እንዲበሏችሁ ይረዷቸው። ወይም ደግሞ አንድ የአመጋገብ therapy ነው። ሌላው ደግሞ ህጻናትን ማጫወት ነው። ከምንም ነገር ጋር በማታለል ምግብ አትመግቧቸው። ምሳሌ ሞባይል በመስጠት፣ ቴሌቪዥን በመክፈት፣ በማድረግ በማታለል ማብላት ሳይሆን ምንጊዜም ህጻናትን እንዲጫወቱ ማድረግ፣ እናንተ እየተመገባችሁ በትዕግስት ነው። ህጻን ልጅ ልክ እንደናንተ ጎረስ ጎረስ ማድረግ አይችልም። ትዕግስት በጣም ስለሚያስፈልግ ባካችሁ ትዕግስተኛ መሆንን አትዘንጉ። ሌላው ደግሞ ሁሌ ህጻናትን በእናንተ የሆድ መጠን ነው የምትገምቷቸውና በደንብ ካልተመገቡ የበሉ ስለማይመስላቸው ትንሽ ከእነሱም የጨጓራ መጠናቸው አነስተኛ ነው፣ የእኛን ያክል ሊያስገባ ስለማይችል ተወሰነ ከተመገቡ በኋላ መተው ነው። አንዴ ገጥሟችሁ ከሆነ በሚያስመልሱበት ሰዓት ይህ ሁሉ ምግብ ከየት መጣ እስከምትሉ ድረስ ትደነግጣላችሁ። ስለዚህ በቻለ አቅም በመጠኑ እንዲመገቡና ቶሎ ቶሎ እንዲበሉ ማድረግ ነው እንጂ አንድ ልክ እንደኛ ብዙ እንዲመገቡ ማስገደድ አያስፈልግም። ስለዚህ የምግብ ሰዓታችሁ እንዲጠሉ ስለሚያደርጋቸው ማለት ነው። ስለዚህ እንዳያችሁት እንግዲህ ቆንጆ የሆነ ከዶሮ፣ ከአትክልትና ከወተት ያዘጋጀሁት ከ8 ወር ጀምሮ ሊሰጥ የሚችል የሾርባ አይነት ነው። እድሜያቸው እንግዲህ ከ8 ወር ጀምሮ 1 ዓመት ከ2 ዓመት ይህን ሾርባ ቢወስዱት በጣም ከፍተኛ የሆነ የምግብ ዘይት ስላለው ይጠቅማቸዋል። እንዳልኳችሁ ደግሞ በቀላሉ ስለሚዋጥላቸው እናንተም መመገብ አያስቸግሯችሁም።